የበደለኝን ሁሉ በእጥፍ እንዲከፍል እያደረግኩት ነው። እቤት ሊጠይቁት ከሚመጡ ጓደኞቹ ጋር ሳይቀር ወደ ሌላ ጉዳይ ገብቼ ብዙ ወቀሳ ልታነሱብኝ ትችላላችሁ፣ ግን ብትወቅሱኝ በህመሜ አታድኑኝም። ይልቅ ከእናንተ የህይወት ምልከታ ተነስታችሁ በምክር ብታግዙኝ፣ መፍትሄ ብትጠቁሙኝ ሁሉም ለእኔ መልካም ይሆናል። ስለምታግዙኝ አስቀድሜ አመሰግናለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ሳሪስ አካባቢ ሲሆን ከመካከለኛ ቤተሰብ የተገኘሁና በትምህርት ከሆነ እስከ ሁለተኛ ዲግሪ የተማርኩኝ ብዙዎቹ የሚያስማማ መልክና ደም ግባት ያለኝ የ29 ዓመት ወጣትና ከትዳሬ የ7 ዓመት ልጅ ያለኝ ሲሆን ዛሬ ወደ ንቅሳት ፕሮግራም እንድመጣ ያስገደደኝ ጉዳይ ግን አንዳንዴ ለራሴ ራሱ መልሼ መንገር የማልፈልገውን ነገሮች ካረኳቸው በኋላ ለምን እንደዚህ አደርጋለሁ የእውነት አረባም ብዬ ራሴን ስወቅስ የማድር ግን ደግሞ በነጋታው ተመሳሳይ ችግር ውስጥ ራሴን የማገኝ፣ ከማድረጌ በፊት ልክ ነኝ፣ ካደረግኩ በኋላ በጸጸት ጸጉሬን ሳይቀር የምነጭ ሰው ከሆንኩኝ አሁን 2 ዓመት አለፈኝ። ባለቤቴ እኔን ያገኘኝ ከብዙ ልፋት ከብዙ መንከራተትና ቤተሰቦቼ ሳይቀበሉት ጭምር ነበር። ቀስ በቀስ ግን ፍቅሩን ለእኔ ማሰቡን ሀዘኑንና እንባውን አይቼ ከምወደው ይልቅ የሚወደኝን ማግባት እንዳለብኝ በማመን በፍቅር ተቀበልኩት። እሱም ጊዜ አላጠፋም። እድሉን ሲያገኝ እንድንጋባ ወተወተኝ። ቤተሰቦቼ ጋር ሽማግሌ ተላከ። ነገር ግን ቤተሰቦቼ አንዴ ውስጣቸው አልተቀበለውምና አይመጥናትም ሲሉ ጥያቄውን ሳይቀበሉ ቀሩ። ይህ አቋማቸው አናደደኝና በኋላም አበሳጨኝ። ክፉ ክፉ ነገር ተባብለን ከቤተሰቦቼ ጋር ተቆራረጥኩኝ። ከዛም የሰርጉ ዝግጅት ተደርጎ መካከለኛ የሚባል ሰርግ ከባለቤቴ ጋር በዛ መልኩ ተጋባን። ህይወት በትዳር ውስጥ ቀላል ባይሆንም አምኜበት ስለገባሁ አዲሱን የህይወት ልምምድ ቀስ ብዬ ተያያዝኩት። እንደ ተጋባን ባለቤቴ የእውነት ለኔ የመላእክት ያህል ነበር። እንክብካቤው፣ ትዕግስቱ፣ አሳቢነቱ እኔም የእውነት ከልቤ እየወደድኩት መጣው። በዚህ መሀል ልጄን ማለትም ባቢሻን እንደጸነስኩ ግን አዲስ ታሪክ በቤታችን ተጻፈ። ባለቤቴ ማምሸት፣ ድብቅ የሆኑ ሱሶች፣ ለእኔ የነበረው ስሜት ፍጹም መቀዝቀዝና የድሮ ነገሮችን እያነሳ አንቺ እኮ አንከራተትሽኝ፣ እንዲህ አደረግሽኝ፣ ትሰሚኛለሽ፣ እልህ እኮ ይዞኝ ነው ያገባሁሽ እስከ ማለት ደረሰ። ከቤተሰቤ ካለያየኝ በኋላ even ከጓደኞች ጋር ሁሉ ካራራቀኝ በኋላ ከሱ ፍቅር እንደያዘኝ ካወቀ በኋላ በድንገት ተነስቶ ፍጹም ሰይጣን ሆነብኝ። በተለይ ልጄን ከወለድኩ በኋላ በጣም እንደጠላኝ ይሰማኝ ጀመር። ለምን ብለውም ያኔ እንደዚህ አድርገሽኝ እያለ በሞራሌ ላይ ተረማመደ። ብዙ ቀን በስራው አልቅሻለሁ። እኔን ካላየኸኝ ጓደኞቼ ጋር ሳይቀር ወደ ሌላ ግንኙነት ሲገባ ተመልክቻለሁ። ትዳር በኑሮ መደላደል ሳይጎልበት ፍጹም ፍቅር አልባ ገሃነም ሆነ። እኔ ደግሞ መበለጥ፣ ችላ መባል እልህ ውስጥ አስገባኝ። ትዳሬን ፈትቼ የማንም መሳቂያ መሳለቂያ መሆን የለብኝም ብዬ ስሙ ትዳር ተግባሩ ግን አዳር በሆነ ትዳር ውስጥ ለአመታት ተጓዝኩኝ። አንድ ሌላ መጥፎ አንድ አጋጣሚ ግን ነገሩን ቀየረችው። ባለቤቴ ከባድ የሆነ የመኪና አደጋ ደረሰበት። ሁለት እግሮቹንም አጣ። ያ እንደ ልቡ የሚሆን ሰው ለወራት በሆስፒታል አልጋ ላይ ማቆ ህይወቱ ተረፈ። ወደ ቤት ከተመለሰ በኋላ ደግሞ በእኔ እጅ ገባ። ሁሌ ያደረገኝ ትውስ እያለኝ በቀል የሚባል አረም በልቤ ውስጥ ዘራሁ። አንዱ ልቤ መንገድሽ ልክ አይደለም ቢለኝም ሌላኛው ልቤ ደግሞ የሆንሽው ብዙ ነገርና ይቅመሰው ይለኛል። ከዛ በኋላ አይኑ እያየ እኔን ያደረገኝን የነበረውን ነገር ያኔ ነገሮችን ሁሉ እኔም እያደረግኩ ወደ ውስጥ እንዲያለቅስ አድርጌዋለሁ። የበደለኝን ሁሉ በእጥፍ እንዲከፍል እያደረግኩት ነው።
እቤት ሊጠይቁት ከሚመጡ ጓደኞቹ ጋር ሳይቀር ወደ ሌላ ጉዳይ ገብቼ አውቃለሁ። በእርግጥ ድርጊቱ ከፈጸምኩት በኋላ እንደኔ በጸጸት የሚደማ የለም። ነገር ግን ውሎ ሲያድር ደግሞ ተመልሼ እዛው እገኛለሁ። በቃል እኔን እንደማያነጻኝ እያወቅኩ በቀል መቼም እኔን ላያነጻኝ ይችላል። ገብቼ መውጣት አቃተኝ። ቤተሰቦች እናንተ ምን አሳልፋችኋል? በቀል ከሚባል ክፉ ደዌ ያዳናችሁት እንዴት እንዳዳናችሁትም አጫውቱኝ። እንዴት ነው እናንተ በቀላችሁን የረሳችሁት? የእስከዳር አዲስ ቤተሰቦች እባካችሁ ወቀሳችሁ አይረባኝም፣ ምክራችሁን ግን ጠቁሙኝ። ምናልባት እንደኔም ሆናችሁ የወጣችሁ ትኖራላችሁ። ስለዚህ እኔንም አስተምሩኝ።
እንግዲህ የባለታሪካችን ሀሳብ ትንሽ ልክ ባልሆነ መንገድ ውስጥ ልክ ለመሆን የሚፈልግ ሰው ሀሳብ ነው። ልክ ባልሆነ ድርጊት ውስጥ ልክ እንዲሆን ምን አይነት ነገሮች ማድረግ እንዳለበት ምክር የሚፈልግ ሀሳብ ነው። አሁን እንደዚህ ማድረጓ ምናምን እየተባለ ወቀሳ ቢሰጣት ለባለታሪካችን እውነትም አይጠቅማትም። ለባለታሪካችን የሚያግዛት በህይወት መንገዷ ውስጥ እሷ ብዙ በደሎችን ተቀበለች። በተለይ ደግሞ እንግዲህ ከዛ በኋላ ሁለተኛ ልጅ እንኳን አልወለዱም። ምክንያታቸው ከአንቺ ጋር መተኛት አልፈልግም እስከ ማለት ደርሷል። ከሆኑ አመታቶች በኋላ ማለት ነው። እና እንደዛ አይነት መንገላታቶች ነበሩ። እሷ ደግሞ ትዳሯን ብትፈታ እዛ ጋር ቤተሰቦቿን አስከፍታ ነው የመጣችውና በቃ ተለባብሶ ይለፍ አይነት ስሜት ውስጥ ገብታ ለአመታት ቆዝማ ነበረ። እነኚህ በህይወቷ ያለፉት ነገሮች በጠቅላላ ጭንቅላቷን ጥሩ አላደረጉትም። ከዛ በኋላ ደግሞ የህይወት አጋጣሚ እሱን ባልተፈለገ አቅጣጫ አልጋ ላይ አዋለው። እንግዲህ በመኪና አደጋ ሁለት እግሮቹን አጣ። ከዛ በኋላ በዊልቸር የሚረዳ ሰውን የሆነው እሷ ቤት ተቀመጠ ማለት ነው። ቤቱ ውስጥ በሚቀመጥበት ሰዓት ግን እሷ በቀልን እንደገና ልቧ ውስጥ አቆጠቆጠች። ከዚህ በፊት እንደዚህ አድርጎ ነበረ፣ ይሄንን ተጫውቶብኝ ነበረ፣ የገዛ ጓደኞቼን ሳይቀር እንዲህ አድርጓቸው ነበረ እያለች ውስጧ ውስጥ እያብሰለሰለች ከዛ በኋላ እንዴት አድርጌ ነው የምቀጣው አይነት ነገር ውስጥ ነው እሷ የሚገባቸው። በዛ ምክንያት በጣም በተደጋጋሚ ከራሱ ጓደኞች ጋር ሳይቀር ወደ ሌላ ግንኙነት ገብታለች። ይህንን ይሄ ሰው ያውቃል፣ ግን አማራጭ የለውም። በእሷ እጅ ወድቋል። ከዛ ሲቀጥል እንደገና ደግሞ ያንን መተው ትፈልጋለች። ለምን አረኩት ካረገችው በኋላ ለምንድን ነው እንደዚህ የምሆነው ትላለች። ነገር ግን ተመልሳ ከቀናቶች በኋላ ደግሞ ተመልሳ እንደዛ አይነት ድርጊቶች ውስጥ ነው የምትገኘው። ይሄ ነገር ጤነኝነት አይደለም፣ የሚሰማኝ ነገር ሁሉ ሰላም የለውም። ካረኩት በኋላ ማድረግ አልነበረብኝም ነው የምለውና እንደተለመደው ከህይወት መንገዳችሁ ውስጥ እናንተ ተበድላችሁ ይቅር ብላችሁ ያለፋችሁበት ብዙ መንገድ ይኖራልና እንዴት ነው እናንተ ያለፋችሁበት? ይችስ ባለታሪካችን ንቅሳቷ ይሽር ዘንድ ይፋቅ ዘንድ ምን ታግዟታላችሁ ብለን እንጠይቃለን።